ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ በዛሬው የመረጃ ፕሮግራማችን ዱቡሻ ቲቪ ግድቡ ተጠናቋል ሲባል ምን ማለት ነው ሲል ያቀረበውን ጽሑፍና ታላቁ የህዳሴ ግድብን ማጠናቀቅ የሞተ እንደማስነሳት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸውን፣ ህወሓት እንደ አልሸባብ ጭንብል አጥልቆ ለጥፋት ተልዕኮ መሰማራቱን እንዲሁም ሶማሌላንድ ለኢትዮጵያ የበርበራ ወደብ የንግድ ስምምነትን ለማፋጠን የፋይናንስ ፕሮቶኮሎች እንዲሻሻሉ ጠየቀች የሚሉትንና ሌሎች መረጃዎችን ይዘን ቀርበናል። አብራችሁን ቆዩ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ግድቡ ተጠናቋል ሲባል ምን ማለት ነው ሲል በዱቡሻ ቲቪ የቀረበውን ጽሑፍ እንዲህ እናቀርባለን። ታላቁ የኢትዮጵያ ህዳሴ ግድብ በአጠቃላይ ከ13 ተርባይኖች 5150 ሜጋዋት ማመንጨት የሚችልበት አቅም ላይ ይገኛል። እስካሁን ከ71 ቢሊዮን ኪዩቢክ ሜትር በላይ ውሃ ተይዟል። ቀሪው 2.1 ቢሊዮን ኪዩቢክ ሜትር ውሃ በመጪዎቹ ከ7 እስከ 10 ቀናት ውስጥ ይይዛል። በግድቡ የተያዘው ውሃ ወደ ኋላ ከ246 ኪሎ ሜትር በላይ ይተኛል። እስካሁን ባለው 240 ኪሎ ሜትር ላይ ደርሷል። ርቀቱ ከአዲስ አበባ እስከ ሻሸመኔ ይሆናል። ኢትዮጵያ ገንብታ ባጠናቀቀችው የታላቁ የኢትዮጵያ ህዳሴ ግድብ አማካኝነት ኃይል እያገኘች ትገኛለች። የኃይል ማመንጫ ግድቡ ነሐሴ 24 2017 ዓ.ም ላይ 2530 ሜጋዋት በማመንጨት ኃይል መስጠት ችሏል። ግድቡ ተጠናቋል ሲባል ምን ማለት ነው ሲል ጽሑፉ ይቀጥላል። የታላቁ የኢትዮጵያ ህዳሴ ግድብ ዋናው ግድብ ከ1.8 ኪሎ ሜትር ርዝማኔና 145 ሜትር ከፍታ ተገንብቶ ተጠናቋል። በአጠቃላይ ከ10 ሚሊዮን ኪዩብ ሜትር ያህል ኮንክሪት RCC ሙሌት ተካሂዷል። የግድቡ የስረኛው ክፍል 150 ሜትር ስፋት አለው። የላይኛው ክፍል ደግሞ 11 ሜትር ስፋት ሲኖረው ሁለት መኪኖችን ጎን ለጎን ማሳለፍ ይችላል። ኃይል ማመንጨት የሚችሉ 13 ተርባይኖች ተከላ የተጠናቀቀ ሲሆን ከእነዚህ ተርባይኖች 5150 ሜጋዋት ኃይል ማመንጨት ይቻላል። በግድቡ የውጭኛው ክፍል የሚታዩት የብረት አሸንዳዎች በግራና በቀኝ በኩል ላሉ ኃይል የሚያመነጩ ተርባይኖች ውሃ የሚተላለፍባቸው ሲሆን እያንዳንዳቸው 8.5 ሜትር ዲያሜትር ስፋት አላቸው። 300 ሜትር ኪዩብ በሰከንድ የማሳለፍ አቅም አላቸው።
በግራ የኃይል ማመንጫ 7 ተርባይኖች ሲኖሩ በቀኝ የኃይል ማመንጫ ደግሞ 6 ተርባይኖች ሙሉ ለሙሉ ተከላቸው ተጠናቋል። ከእነዚህም ውስጥ ሶስቱ የቅድመ ኃይል ተርባይኖች በመጠን አነስ ያሉ ሲሆን ቀሪዎቹ 10 ተርባይኖች እያንዳንዳቸው 400 ሜጋዋት የማመንጨት አቅም አላቸው። ግድቡ ያመነጨው ኃይል በሁለት መስመሮች ማለትም በጣና በለስ አድርጎ በደብረ ማርቆስ እንደዚሁም በአሶሳ አድርጎ ወደ አዲስ አበባ ብሔራዊ የኃይል ቋት በመግባት ላይ ይገኛል። ከዋናው ግድብ በተጨማሪ የህዳሴ ግድቡ የኮሬቻ ግድብ saddle dam ከዋናው ግድብ በ15 ኪሎ ሜትር ርቀት ላይ ይገኛል። ርዝመቱ 5.2 ኪሎ ሜትር እና 50 ሜትር ከፍታ ላይ ሆኖ ሙሉ ለሙሉ በ15 ሚሊዮን ሜትር ኪዩብ ድንጋይ የተሞላ ነው። የተያዘው ውሃ ሾልኮ እንዳያልፍ ከ30 እስከ 40 ሴንቲሜትር ውፍረት ባለው ኮንክሪት ተለብጧል። እስካሁን ከ71 ቢሊዮን ኪዩብ ሜትር በላይ ውሃ ተይዟል። አጠቃላይ ግድቡ የሚይዘው 74 ቢሊዮን ኪዩብ ሜትር ውሃ ነው። የሚቀረው ከ2.1 ቢሊዮን ኪዩብ ሜትር ያልበለጠ ነው። ቀሪው 2.1 ቢሊዮን ኪዩብ ሜትር ውሃ በመጪዎቹ ከ7 እስከ 10 ቀናት ውስጥ ይይዛል። ታላቁ የኢትዮጵያ ህዳሴ ግድብን ማጠናቀቅ የሞተ እንደማስነሳት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ተጀምሮ የኋሊት የሄደውን ታላቁን የኢትዮጵያ ህዳሴ ግድብ ፕሮጀክት ማጠናቀቅ የሞተ እንደማስነሳት ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ የጉባ ላይ ወግ በተሰኘ ልዩ ቃለ ምልልስ ላይ ባደረጉት ቆይታ ታላቁ የኢትዮጵያ ህዳሴ ግድብ ደምና ላብ ጠብ አድርገን የውሃን ጠብታ ለቁም ነገር ያዋልንበት ስፍራ ነው ብለዋል። ትናንሽ እሳቤ ያላቸው ሰዎች ሀገራዊ ጥቅምን ባለመገንዘብ ለተላኩላቸው አካላት ፍላጎታቸውን ያሳኩ መስሏቸው ብዙ ሙከራዎች እንዳደረጉም አስታውሰዋል። ግድቡ ለብዙ ጊዜያት የነበረ በደል፣ ጥፋትና የድህነት ቀንበር የሚሰብር ትዕምርታዊ ፕሮጀክት ነው ሲሉም አውስተዋል። ግድቡ ከአሁን ቀደም ጀምረን ካሳካናቸው አረንጓዴ አሻራና የኮሪደር ልማትን ከመሳሰሉ ፕሮጀክቶች የተለየ ነው ያሉት ጠቅላይ ሚኒስትሩ የተጀመረን መጨረስና ተጀምሮ የኋሊት ሄደን ማጠናቀቅ ለየቅል መሆኑን አብራርተዋል። መስተካከል ያለባቸውን አፍርሶ ዳግም ለመስራትና ቀሪ ስራዎችን ለማከናወን የጠየቀው ገንዘብና የነበሩ ጂኦፖለቲካዊ ጫናዎች ፕሮጀክቱ የኋላ ሲሄድ እንደነበር ማሳያዎች ናቸው ብለዋል። ነገር ግን በፈጣሪ እርዳታ፣ በአቅምና አቋም ድማሮ፣ በሕዝባችን ቁርጠኝነትና ለዓመታት በአስቸጋሪ መልክዓ ምድር ውስጥ ሲሰሩ በነበሩ ሰራተኞች ትጋት ለፍጻሜ በቅቷል ብለዋል። የባንዳና የባዳ ትስስር የኢትዮጵያውያንን ህልሞች ሲያጨናግፉ መቆየታቸውን ያነሱት ጠቅላይ ሚኒስትሩ አሁን አሁን ከዓለም ፍትህን የመጠበቅ ዝንባሌ እየቀነሰ መምጣቱን አመላክተዋል። ታላቁ የኢትዮጵያ ህዳሴ ግድብ የዘመናት በደልና ጥፋትን የሚያስቆምና የሚያስቀር እንዲሁም ለብዙ ጊዜያት የነበረን የድህነት ቀንበር የሚሰብር ትዕምርታዊ ፕሮጀክት እንደሆነ አስገንዝበዋል። ያለፍንበትን ፈተናና የተሰራውን ስራ በቀላል መንገድ መረዳት የሚፈልጉ አካላት ኢትዮጵያና ካርቱምን በማየት መገንዘብ እንደሚችሉ ተናግረዋል። ጦርነት አዲስ ስራን ለመስራት የማያስችልና የተገነባን ሀገር የሚያፈርስ መሆኑን ገልጸው ለአብነትም ካርቱም በተፈጠረው የእርስ በርስ ግጭት ዳግም ለመገንባት በማይቻልበት ደረጃ መፍረሷን ጠቅሰዋል። ያለፍንባቸው ፈተናዎች የግድቡን ግንባታ ለማስቆም በቂ ምክንያቶች ነበሩ ያሉት ጠቅላይ ሚኒስትሩ፣ ነገር ግን ባንዳዎች ስራችንን እንዳያቆሙ እየተከታተልን ግድቡ አንድም ቀን እንዳይቋረጥ ክትትል በማድረግ ሲሰራ መቆየቱን አውስተዋል። የፕሮጀክት አስተዳደር ስርዓታችንና እይታችን በመቀየሩ የጀመርነውን ለፍሬ የማብቃት ስር የሰደደ ቁርጠኝነት ስላለን አድካሚና አሰልቺ ቢሆንም ተወጥተነዋል ብለዋል። የታሪክ ተመራማሪዎችና ምሁራን ከፖለቲካ ወገንተኝነት የግድቡን ሂደት ከመሰረቱ አጥንተው ቢጽፉት ለትውልድ ብዙ ትምህርት እንደሚያስገኝም ጠቁመዋል። በተያያዘ መረጃም የህዳሴ ግድብ ሐይቅ ንጋት ሐይቅ ተብሎ ተሰየመ። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳሴው ግድብ የተፈጠረው ሰው ሰራሽ ሐይቅ ንጋት የሚል ስያሜ ሰጥተውታል። ጠቅላይ ሚኒስትሩ የኩስመና ታሪክ ማብቂያ በሚል ርዕስ ህዳሴው ላይ ያተኮረ ማብራሪያ ለአገር ውስጥ መገናኛ ብዙሃን በሰጡበት ወቅት ነው ይህን የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹት ያለፍንበት የጠለቀ እንቅልፍ አብቅቶ ከፊታችን ያለው የብርሃን ዘመን መጥቷል በማለት የሰው ሰራሽ ሐይቁን ስያሜ ንጋት እንዳሉት ገልጸዋል። ህወሓት እንደ አልሸባብ በመከናነብ ለጥፋት ተልዕኮ መንቀሳቀስ እንደጀመረ ተገለጸ። የህወሓት ወታደር ጭንብል ማጥለቅ መጀመሩ ተገልጿል።
በየከተማው እያሰማሩ የፈለጉትን ወንጀል የሚያሰሩት የህወሓት ወታደር በየከተማው ሲንቀሳቀስ ጭንብል ማጥለቅ ጀምሯል። ህዝቡም በዚህ ጉዳይ ድንጋጤ ውስጥ ገብቷል። ትናንት ጀግናችን ይላቸው የነበረው ህዝብም ዛሬ አልሸባብ እያለ መጥራት ጀምሯል። ይህ የህወሓት ጉዳይ አስፈጻሚ ቡድን ከተደራጀበት ኃላፊነት ውጪ በህወሓት ቡድንና በጥቂት የወርቅ ነጋዴ የጦር መሪዎች የሚዘወር ከሆነ ቆይቷል። እገሌን አፍን ሲሉት ያፍናል፣ ማህተም ቀምተህ አምጣ ሲሉትም ይቀማል። አሁን ደግሞ ማንነትህ እንዳይታይ ጭንብል ልበስ ተብሎ በገዛ ህዝቡ መሃል ሲንቀሳቀስ በዚሁ መልክ ማስክ ማጥለቅ ጀምሯል። ይህንንና ሌሎች ጉዳዮችን የታዘቡ ሰዎች ህዝቡ እንዳለው ህወሓት ራሱን ወደ አልሸባብ ቡድን እየቀየረ መጥቷል በማለት ይናገራሉ። ኢትዮ ቴሌኮም የአክሲዮን ድልድል ማረጋገጫ መስጠት ጀመረ። በኢትዮጵያ ለመጀመሪያ ጊዜ የህዝብ አክሲዮን ሽያጭ IPO በማካሄድ ታሪካዊ ምዕራፍ የፈጠረው ኢትዮ ቴሌኮም አክሲዮን ለገዙ ባለሀብቶች የአክሲዮን ድልድል ማረጋገጫ መስጠት መጀመሩን አስታውቋል። ባለሀብቶች ምን ያህል አክሲዮን እንደተመደበላቸው የሚያሳውቅ የጽሑፍ መልእክት እየተላከላቸው ይገኛል። ባለፈው ጥቅምት ወር የጀመረው ይህ የአክሲዮን ሽያጭ እያንዳንዳቸው በ300 ብር ዋጋ 100 ሚሊዮን አክሲዮኖችን በማቅረብ 30 ቢሊዮን ብር ለመሰብሰብ ያለመ ነበር። ከዚህ ውስጥም 10.7 ቢሊዮን አክሲዮኖች ለ47 ሺህ ኢትዮጵያውያን ባለሀብቶች ተሸጠው 3.2 ቢሊዮን ብር ተሰብስበዋል። ይህም ከተመደበው አጠቃላይ አክሲዮን 10.7 በመቶውን ይሸፍናል። ይህ ክስተት ለኢትዮጵያ የፋይናንስ ዘርፍ ትልቅ ምዕራፍ ነው። ለመጀመሪያ ጊዜ ዜጎች ከሀገሪቱ ትልቁና ከፍተኛ ትርፋማ ከሆኑ የሀገር ውስጥ ኢንተርፕራይዞች የአንዱ ባለ አክሲዮኖች ሆነዋል። ባለፈው የሂሳብ ዓመት ኢትዮ ቴሌኮም ከቀረጥ በፊት 76 ቢሊዮን ብር ትርፍ ማግኘቱን ሪፖርት ያደረገ ሲሆን ይህም ካለፈው ዓመት ትርፍ ከ80% በላይ ብልጫ አለው። የአክሲዮን ድልድል ማረጋገጫው ለወደፊቱ እነዚህ አክሲዮኖች የሚገበያዩበት የኢትዮጵያ ሰነድ መዋለ ንዋዮች ገበያ ወደ ተግባር መግባት አንድ እርምጃ መቃረቡንም የሚያሳይ ነው። የኩባንያው ሁለተኛ ዙር የአክሲዮን ሽያጭም እንደሚካሄድ ፍንጭ ተሰጥቷል። በዚህም የዲያስፖራ አባላትንና ተቋማዊ ባለሀብቶችን ለማሳተፍ እቅድ እንዳለ ተጠቁሟል። ይህ የአክሲዮን ድልድል ማረጋገጫ መልእክት ለረዥም ጊዜ ሲጠበቅ የነበረው የኢትዮጵያ የካፒታል ገበያ ማሻሻያ ከሀሳብ ወደ ተግባር እየተሸጋገረ መሆኑን በተጨባጭ ያሳያል ተብሏል። ሶማሌላንድ ለኢትዮጵያ የበርበራ ወደብ የንግድ ስምምነት ለማፋጠን የፋይናንስ ፕሮቶኮሎች እንዲሻሻሉ ጠየቀች። የሶማሌላንድ ማዕከላዊ ባንክ ኃላፊ የሆኑት አብዱልናስር አህመድ ዲርሲ የበርበራ ወደብን ለኢትዮጵያ ንግድ ክፍት ለማድረግ የተጀመረው ስምምነት እንዲፋጠን የባንክና የኢንሹራንስ ፕሮቶኮሎች በአስቸኳይ እንዲሻሻሉ አሳስበዋል። ይህ ጥሪ የቀረበው አዲስ አበባ ላይ ከኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ጋር ባደረጉት ውይይት ነው። ሁለቱ ባለስልጣናት የሁለቱን አገራት የንግድና የባንክ ግንኙነት ለማጠናከር በሚቻልበት የገንዘብና ኢኮኖሚ ትብብር ዙሪያ ተወያይተዋል። በውይይታቸውም የክፍያና ማጣሪያ ስርዓቶች፣ የውጭ ምንዛሪ አጠቃቀም፣ የንግድ ፋይናንስ፣ የህገወጥ ገንዘብ ዝውውር መከላከል፣ የፊንቴክ ፈቃድ አሰጣጥና የውጭ ምንዛሪ አሰራር ላይ ትብብር ለማድረግ መስማማታቸው ተገልጿል። አቶ ማሞ ምህረቱ በበኩላቸው የውጭ ጉዳይ ሚኒስቴርን በማነጋገር ስምምነቱ እንዲፋጠን ቃል የገቡ ሲሆን ሁለቱም ኃላፊዎች የጋራ የኢኮኖሚ እድገትንና የክልልን መረጋጋት ለማጎልበት የትብብሩን አስፈላጊነት አጽንኦት ሰጥተዋል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።